እናንተ ደግ ናችሁ። እናትዋ ክረምቱ እንዴት አከረማችሁሳ?
ተያሳቦ ደህና ነው። እንዳንዘያየር ይሄ ኮሮና
ኧረ ሆሳ ነገር መጥቶብናል። እናትዋ አላህ በነጃ ያውጣን።
ኧረ ስማማ አሞህ ነበር እንዴ?
ወይዬ ጥቂት ወይ ቁልቁል መጥቶኛል። አዎ አካረመኛው።
ወረታይ ኡመሬ ዘሞ እንዴት ናት?
እይ አረ የዘሙ ነገር ውሃ ያጣጣል። አንተው የእሷ ነገር ተው አንተው፣ በሙሀባ እንገናኛለን ስል ደግሞ እንዲያችም ያለ በሽታ ይዛ መጣ።
እንዴት እንዴት?
የሰሞኑን ኮሮና የሚባል ነገር ወንዝም ወርድ ያታቂ ቤት ተዘግታለች።
እንደው ስለ ዘሙ ሲነሳ ይቺ ዘሙ ማናት ይላል ሰው። ማናት ዘሙ ኡመሬ?
ዘሙ ማለት እንግዲህ የኛ ሀገር ሰው ዘሙ ፋጦ ከዲጃ ሉባባ ነው። አብዛኛው ሙስሊም አካባቢ ነው የኛ አካባቢ እና ስማቸው ዘሙ ፋጦ። ያው ሙሀባህን ቶሎ ብለህ ስሟን አጠራም። ያው በዘሙ ነው የምገልጣት። የቆሌ ነገር ነው አንተው።
ሲዘሙ የሚለው ሙዚቃ በጣም ተወዷል።
አዎ።
እንዴት እንዴት ተሰራ?
ዘሙ አንገቶ ማለት እንግዲህ ያው መገለጫችን የኛ አካባቢ ያው እንደነገርኩ ስማችን ያው ብዙ ከእስልምና ጋር የኖሩ ሰዎች ናቸው እና ሙስሊሞች ናቸው አብዛኛዎቹ እኛ ጋር እና ስማችን ፋጡማ፣ ሉባባ፣ ሩቅያ፣ ሪሃና እንደዚህ ነው። ዘሙዋ ያለ ጊዜችን ዘሙ መረጥኩን የስሟን
እስቲ ረዘሙ አንገቱን ዝለቃት።
ለዝለቃት እንዴ በሙዚቃው
ዝለቃት አንዱ በቃልህ መጀመሪያ እስቲ።
ኧረ ተይ ዘሙዬ፣ ኧረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሺ፣ የአባትሽን በሬ መጋለን መስለሺ፣ ይህ ልጅ አበዴ ታስብኛለሽ። ይሄ ተወቃ ጊዜ ነው። ምንድን ነው አንተው? ወላሂ እዲያ እዲያ ቀሰቀስክብኝ አቦ። ኧረ ተይ ዘሙዬ፣ ኧረ ዘሙ አንገቶ የአባትሽን በሬ ሶረንን መስለሺ፣ የአባትሽን በሬ መጋለን መስለሺ፣ ይህ ልጅ አበዴ ታስቢኛለሽ።
ዘሙ እንደው ረዘሙ አንገቶ ተብሎ ከመዘፈንም ባሻገር አንድ ሙዚቃ ላይ ደግሞ ዘሙን ወደህ አንድ ኡስማን የሚል ሰው ትግል ገጥሞህ
ኧረ ተው አንተዬ፣
እንዴት ነው ነገሩ?
በእጅ ስምም በጉልበትም በይሬን የበልጠዋለሁ ድራማ ስራ ብለው እሱ ዘባኝ ተው ላይ ሆነ። ያሊቀ መንበሩ ቤት በታች ያለው እስማኤል ታውቀዋለህ? ማቀርቀህ የሚይዘው ሁለት ጫጉላ በልቶ እንዲሁ ጠግቧል። ፋጤ የለ ፍየል ላይ አግኝቶ ዘሙ እንኳን የከፈሩ ዳጀን መጨረቃ አንገቷ
መዋሞት መዋሞት አንተ ምን አልከው?
እኔማ አላሁ ተዓላ ስሙንና ዱላውን ሰጠኝ፣ ፍርሃት አለኝ።
እሱስ ቦቅቧቃ ነው።
እኔ የምልህ ባይሆን እኔ እኳ ፊት ለፊት ጥቂት ፍርሃቱ አለኝ። ተኋላው ለመምታት አግዝሃለሁ። ድሬዋ ፋጤ ለፍየሌ ላይ ዛሬ እንዲመጣ ብላኛለች። እንሂድ እንዴ?
እሄዳለሁ። ኧረ ሰበርከዋለሁ።
ወላሂ እንግዲያስ እኔ መብቶቹን ጉረን የልጎር አንተ አውለኝ ለነጋችን ይዘህልኝና ይህ እንግዲህ ድሬ ደግ።
ወላሂ። ደግ እንግዲያስ ደግ
አንድ ቀን ታዛ ወረኢሉ ጠሩንና እጅ ሲመሞቀ ዘሙን የምመስል ሴት ፊት የሳይ አንስቼ በቅቤ መቀቢያው
ባናቱ።
አዎ ባናቱ ተከልኩት። ኧረ አይደለም ባህሉን እኮ ነው። ኧረ አይደለም። ኧረ ቆይማ እኔ ዘሙን የመሰለ ሴት አይቻለሁ። አቦ ዛሬ ደብልቄው ልሄድ እንግዲህ።
አናት ሲነሳ ደግሞ አንድ ነገር ትዝ አለኝ።
እሺ።
ይህ አናት ይህ አናት
አይ አናት ይዞታል በላ በግድ የከተማ ልጅ አይኮን አንገት።
ስለ ጸጉርህ ላነሳ ነው።
ደግ ኧረ ይሄን ጠጉር እንኳ ባነካውም ግድ የለም።
ጸጉርህ በሆነ ጊዜ እንደው እንዴት ያለ ጎፈሬ ነበረ።
አቦ እንዴት አለው ትምትም ነበርኩ ወላሂ።
ታዲያ ምን ወሰደው?
አረ የቀማኝን ነገር ምኑን አወቅኩት። ታርቡ መልምለው ደሴት ይወስዱን እስቲም የሚባል ነገር ውስጥ አስገቡኝ። መጀመሪያ ይሆን የላጠኝ
አይደለም አይደል?
ነው ይሆን
አንደባበቅ። የፋርሟ ነገር ፐርሟ ፐርሟ ፐርሟ
ያሙቅ ውሃው ገሽልጦ ጥሎኝ ሁለቷን ፐርም ደግሞ አስሬያት አደርኩኝ።
ምን እንዲሆን ፈልገህ ጠጉርህ?
ይሄ ጠጉሬ ቁንጥጥ ያለ ነበር፣ ሽቦ ነበር የሚመስል። አየህ እንዲህ የዕቃ ሽቦ ነው የሚመስለው። አሁን የመጣውን የዕቃ ሽቦ።
እሺ።
ታኋላ ሁለቱን አሰርኩትና ለሊት ላይ ብድግ ብል አይኔም ዳር አድሯል።
አይኔ ቀይ ሆኗል። ይሄ ቱቶ የተነርሎ ሊሄድ ነው እየተለመጠ ትርክም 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 ይላል ይሄ ጭንቅላቴ ላይ።
ለምን ነበር ግን
ኧረ እናቴ ጉድ ተሰራሁ አልኳት።
እሺ።
አሀ በአንድ የፍሬዝ እንዳጃ ለሁለት ልከፍል ነዋ እንደ ሱኒ ሻቲል።
በአንዴ የከተማ ልጅ ልትሆን።
በአንድ የከተማ ሆኜ ተታይ ሱሪን አስጠብቤ አስፋልት ወግጅ ልል ነበር እኔማ። ተዛ አላህ ያዥበውም ጧት ብድግ ስል እናቴ እስቲ ውሃ አድርግ በጭንቅላት በጭንቅላት ስትለኝ ይህን ሁለቱን አነሳዋለሁ።
አልፎ አልፎ ደግሞ
ቆዳዬ ላይ ጥፍሬ ቀረ፣ ጥፍሬ ላይ ቆዳዬ።
ፓርም ለትንሽ ጊዜ ነው የሚቀባው አይደለ?
ለ30 ደቂቃ ነው ለ10 ደቂቃ ነው አሉ። እኔ ደግሞ አዳሬን በደንብ ለስልሶ የሱኒ ሻቲልን ፊልም አይቼ በብስክሌት ሲሄድ አይቼው ይሄ ለሁለት ተከፍሎ ንፋሱ ብርግድ ብርግድ ያደረገው ጊዜ እንደሱ አደርጋለሁ ብዬ ጉድ ተሰራሁ።
ለስልሶ እንዲያድርልህ። ወይ ኡመር ዘሙዬ፣ በነገራችን ላይ ከታች አንደኛ ደረጃ ተማሪ እያለህ ሙዚቃ ትምህርት ጊዜ ሲጀመር ኡመር ይዝፈን ነበር የሚባሉ አሉ። እንዴት ነው?
ሲለማን ነገረህ? ይሄ ጋዜጠኛ ነገረኛ ነው።
አጣርቼ ነዋ እንዴ።
አዎ፣ በፊት ሙዚቃ ክፍለ ጊዜ ወይም ደግሞ የረፍት ጊዜያችን ላይ የሬዲዮ ፕሮግራም እስከሚደርስ ድረስ ያው መቼም ትምህርት ቤታችን በህዝብ የተሰራች አይደለ? እዛፏ ላይ ነው ወጣ አድርገው የሚያስተምሩን። የኛ ሀገር ሰው እኮ ጠንካራ ነው በዚህ በኩል።
እንዴት እንዴት?
ትምህርት ቤቷን ራሱ ነው የሰራት። ወላሂ አጓቶ አንድ አፍታ በድንጋይ ተወንዝ ድንጋዩን እያጋዘ ክም አድርጎ መንግስትንም ታይጠይቅ። ወላሂ የኛ ሀገር ሰው እኮ አደጋ አለው። አንተ ወላሂ ደግ ሰው ነው፣ ለመንግስትም ተገዥ ነው። ያየህ እንዲሆን ታዛፉ ስር እየወሰዱ ነበር የሚያስተምሩን። እዛፉ ስር እየወሰዱ ሲያስተምሩን የዛን ሰዓት እንግዲህ ኡመር እስቲ አንዴ አውጋን ይሉኛል። እዛ ወግቼ እደልቅላቸዋለሁ። ተማሪ ሁላ ይወደኛል። የሰው መቼም ተፈረንካ የሰው ሙሀባ ይበልጣል።
ይበልጣል።
አልሐምዱሊላህ ረቢል ዓለሚን። የዛን ሰዓት ነበር እንደዛ የማደርገው። አንተው
ኡመሬ ለፍጀሌም ላይ ጉዳይ አለው አሉ።
እንዲያው በረበርከ የጨርሰህ አንተው እንደ ቂድ።
እንደ ድሮ ለፍጀሌ ሀርቡ ላይ፣ ስለ ሀርቡ በኋላ እናወጋለን። መቼስ ኋላ እናወጋለን ስለ እሷ።
ኋላ እናወጋለን።
ሀርቡ ላይ ለፍጀሌና ሰርግ ባለ ቁጥር ኡመሬ ድሮ አይጠፋም ነበር አሉ። ያወራርድ ነበር አሉ።
አስመታው ነበር ወላሂ። እህም ነው ገና እህም ነው ገና እህም ነው ደግሞ እርሻቸው አትክልት መሬታቸው ቦዳ ወራባ ነው እንጂ ካመነ ማይከዳ ዱላቸው ሀሮሬስ ሽርጣቸው በርበር እንደምን ነው ሀርቡ የሙሀባው አገር ሰበር በል ዘራ ይዘራ አይዘራ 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 አልኩ ጊዜ እኛ ሀገር ሰው እምድር ነው የሚገባው። አንተው ምስ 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 አይ ጠጉሬን ቀማኝ እንጂ ዋጋህ ነበር።
ከሀርቡ ልንነሳ ነው እንግዲህ።
መርሀባ፣ የሁሉ መነሻ ናት እኮ።
ከሚሴ እንሄዳለን፣ እንሻገራለን፣ አርጎባ አፋርን ዘልቅና እንደዚህ ክብ ሰርተን ነው ሀርቡ ልንነሳ ነው።
እንዘልቃለን። ኢንሻአላህ።
አዎ፣ ሀርቡ እንግዲህ ተመልካቾቻችን በደቡብ ወሎ ዞን በቃሉ ወረዳ የምትገኝ ከተማ ናት። ሀርቡ ሲነሳ የሀርቡ ባኒ እያልክ መሀል መሀል ላይ ስለ ሀርቡ ባኒ ታወራለህ። እስቲ ከግጥሙን ጀምር።
እዋጋብሻለሁ እስቲ ሰበር ጦሬ ደመኛም አልፈራ ሀርቡ ነው አገር ይላለሁ። ገባህም?
አዎ።
ታይበኑ ሲዘልቁ ይታያል ላይበኒ። በኒ ማለት ሜዳ ነው። አሁን ሀገራችን አሳይሃለሁ። እዛ ዜድ መንገድ የሚባል ወደ አዳሚ መቃኛ መንገድ አለ። እዛ ሁነህ አንዴ ትቀርጥልኛለህ።
እቀርጣለሁ።
በቀን 20 መኪና ነው ሸንኮራ የሚጋዝባት። ወላሂ ተሀርቡ።
የሀርቡ ሸንኮራ
ድልድይ ሳያበጁልን ቀሩ። ምን ይደረጋል? አሁን እንግዲህ ተዛየህ እንደሆነ ሀርቡን ትቀርጣታለህ። ታይበኒ ሲዘልቁ ይታያል ላይበኒ ትጣፍጭኛለሽ እንዲህ ሀርቡ ባኒ እላለሁ። ድሮ 10 ሰንቲም ነበር ባኒ ኧረ ዝም በል፣ ጧት ያንን በሻይ አንዴ እያተኮምክ የነካ ጊዜ ዝም በል ተዝረጥርጠህ መዋል ነው ሀብቶችን ይዘህ።
ባኒ ዳቦ። ከሀርቡ ባኒ ተነስተን ትንሽ ተጉዘን ከሚሴ እንረፍ።
እሺ።
ከሚሴም በጣም የምወደውና በክሊፕም የሰራህለት ሙዚቃ ነውና ስለ ከሚሴ በኦሮሞኛው ሙዚቃ እንጀምር እስኪ።
የሙሀባ ላፎ መጋንደሜ አለስ መጋንደሜ ኮቱ ያ መጋሌ ኮቱ ያ መጋሌ አሪቲና ፌርጊ እሺ ሙዳይ ኬሳ አኒ ኮልፎን ዱፉ ትዳረን በሌሳ ትዳረን በሌሳ እላታለሁ። አረ ባቲ ባቲ ከሚሴ ከሚሴ ስጋዬ እዚህ ሆኖ እዛው ቀረ ነፍሴ። ባቲ ባቲ ሲባል ደሳለኝ ምንኛ ኬሚሴን ሲያነሱት ዳሳ ላይ ምንኛ ባገነጋ ዱፍተን ጆሌ ብዬ ከኛ እላቸዋለሁ። ወላሂ።
እስኪ ኦሮሞኛውን ወደ አማርኛ አምጣልን።
ወደ ኦሮመኛው ማለት አሪቲና ፌርጊ ሺድ ሙዳይ ኬሳ አኒ ቁልፎን ዱፉ ትዳረን በሌሳ ማለት ያን አሪቲሽን ሙዳይ ውስጥ ያለውን ላኪልኝ፣ እጫጉላሽ ወይም ሰርግሽ ቢመጣ ትዳርሽ እንዳይፈርስብኝ ነው ዘሙዋ ማለት ነው። ያው ነው ወደ ዘሙ አስጠጋው።
ይሄው ዘሙ ነው፣ ይሄም ዘሙ ነው።
አረ እንደው ወዲያ ያለ የሙሀባ ጉዳይ ነው። አንተው አረ ወዲያ ተወኝ አንተው።
የዚች የዘሙ ነገር እንዴት ነው? ከሚሴ ላይ በጣም ተወዳጅ የሆነው የለፍጀሌ የሰርግ ሙዚቃንም ሰርተኸዋል አንተ።
አዎ።
አዎ፣ እስኪ እሱንም በልልን እስኪ። ከሚሴ ዋናው ቱባው የሚመታበት ሚስክታ የሚመታበት አለ አይደል?
ማጋንዳሜ ላፎ ማጋንዳሜ ሃሌ ማጋንዳሜ ዳማ ማጋንዳሜ ላፎ ማጋንዳሜ ሃሌ ማጋንዳሜ ዳማ ማጋንዳሜ ላፎ ማጋንዳሜ ሃሌ ማጋንዳሜ ዳማ እያኔ መጋላ ሰንደሌ እያኔ መጋላ ሰንደሌ እያኔ ናሪቲ ናፈርጊ እያኔ ናሪቲ ናፈርጊ አሬቲ ነፈርጊ ዋሆዬ እሺ ሙደኬሳ ዋሆዬ አኔ ቁልፎን ዱፉ ዋሆዬ ትዳራም በሌሳ ዋሆዬ። አሄ አርሄ ነገር አንተንማ በጠረ ተኮምቦልቻ ወስዶ።
ልንሻገር ነው አርጎባ።
መርሃባ።
አርጎባ ባህል ቡድንም ላይ ተጫውተሃል።
አዎ፣ አርጎባ የኛ አዋሳኝ አይደለም።
እሺ።
ደማችንም አንድ ነው። ወደ ተዳፋታሉ ያው እኛ አንድ ገበያ ነው የምንውለው። አንተው ያው አርጎባ ማለት እኮ ይኸው እኮ እዚህ ቃና ብሎ ወረዳዋም እኛ ጋር ነበረ። ያው የወረዳ ጉዳይ ሆነ እናስገቡ ተባሉ እንጂ ወደ ሀገራቸው ከዘች እንጂ እኛንም አላህ ይተካን ደግ።
ሄደች እንጂ ወደዛ።
እሺ።
እሺ፣ አርጎበኛ ትዘፍን ነበር።
አዎ።
እስኪ አርጎበኛ ተጫወትልን።
አረብ ገባ አሉ ስሙን አሳንሰው፣ የእኛ ሀገር አርጎባ የሰው መሰረት ነው። የጥንት ስልጣኔ የቆንጆዎች አምባ፣ አሰላም አለይካ እያውዱ ሀጀባ ያረቢ አርጎባ ጀነት ይግባ ተብሏል። አሞቼ ሚንቼ ሌላቼ ወረዳቼ ቢና ድሐር ሰዬ ጀራሮ እግረዬ ትናሞ ድሐር ምማሁለዬ ኑሩ ሰላም አላ ሐቢቢ ሰላም አላ ኑሩ ሰላም አላ ሐቢቢ ሰላም አላ ኑሩ ሰላም አላ ሐቢቢ ሰላም አላ ኑሩ ሰላም አላ ሐቢቢ ሰላም ኑሩ ሰላም አላ ሰላም አላ ሐቢብ ሰላም አላ ሰላም አላ ኑሩ ሰላም አላ ሐቢብ ሰላም አላ በሐል ሀአርጎ ባግዬ ቁጠሩ ቢበሐል ሀአርጎ ባግዬ ሾንኬና ጠላሓ በጅሮ ተብዬ ሾንኬና መዲና በጅሮ ተብዬ ሾንኬና አሞዬ በጅሮ ተብዬ ኑሩ ሰላም አላ ሐቢቢ ሰላም አላ ኑሩ ሰላም አላ ሐቢቢ ሰላም ኑሩ ሰላም አላ ሐቢቢ ሰላም አላ።
አፋርም ትዘፍናለህ፣ አፋርኛም ትዘፍናለህ።
እንደው አላህ መቼም ቋንቋውን አልነፈገኝም፣ እነድፈዋለሁ ሁሉንም።
እስቲ አፋርኛውን ዝለቅ።
አይተዲደ አይተዲደ ዲደያና ፈራይዲደ ፈሪዋይታ ሊማብነ ቱቱሑትካት ነግንስነ ቱቱትካ ነግንስነ ኬረባ ማኖይ ማፋናይ ማኖይ ማፋናይ ወላንዛላ ማኖይ ማፋናይ ቢገረጋ አና አፋረ በሪንኪና በሳለያ
ከአፋር ተነስተን ወይ ልንገባ ነው አሁን? አዲስ አበባ ልንገባ ነው።
አዲስ አበባ ወሰወግ የነ ሙሽልቅ አገር።
አዲስ አበባ ልንዘልቅ
ክንብ ይሸጥበት።
ውበሬ አዲስ አበባ አሉ ሂደሃል አንዴ።
የነ ሞላቂት ሀገር ወርቅ ቢታፈስ።
አዲስ አበባ የሄድከው በዋናነት አቅደህ የሄድከው እዛ አንድ ሰውዬ አንድ ሰውዬ promotion አሰራሃለሁ ብሎ
Promotion ልሰራ ነው። አሬ የቀጣፊ ህዝብ እንዲያው።
ከዛ አዲስ አበባ ወሰደህና ምን ሆነ ንገረኝ እስቲ መጀመሪያ ከዚህ ሲወስድ
አረ ሎጋ መቼም ተይ ወሰደኝ። እኔ አንተ ወንድም ሸንኮራውን አንድ አፍታ ቆራርጬ እኛ ሀገር ሸንኮራ አትክልት ርካሽ አይደለም። ብርቱካኑንም ትርንጎውንም ተድሪማ ተወራ ባስመጣሁኝና ተሲትርም ጨምሬ አንድ አፍታ በኬሻ አስቆጥሬ በአዲስ አበባ 62 ብር ከፍዬ ሄድኩ በአውቶቡስ።
በአውቶቢስ።
ተይህም እህል ታልነካ ሌባ ብዙ አለ ያሉ ጊዜ ተይሁ ስጋት ጀምሮኛል። ተዛ ምን አለ ተዛ አዲስ አበባ ደብረ ብርሃን የሚባለው ደብረ ሲና የሚባለውንም አላቅ ያረ ወለድ ሚሂት አላቃት።
እሺ።
የዛን ሰዓት መኪና የመጀመሪያ ጊዜ ነው። ሽቅብ እየናጣቸዋል ጎኔ እየደረሰት ይመልሰኝ እኔም ትወጥ እሱ ጋር ትግል።
እሺ።
ጠጉሯን የፈረፈረ ሴትዮ ተፊት ያለኝ።
እሺ። አዲስ አበባ ገባ።
አዲስ አበባ ገባን አይደለም። ተዛ ወዲህ አንዴ ሽቅብ ሊነጥ ሲል ጓደኛዋን እሷ ተፊቷ ወንዱ ጋር ናት ነገረው ተይ አወጣይና ፌስታል ሰጣት። እሷም ሽቅብ ሲንጣት እኔ ደግሞ በፌስታል መንጣ ላይ ብዬ ብቅ ትል እሷ ለካ እንዲህ ነገር ነው የጣለኝ። እሷን ያየሁ ጊዜ ተጣላኝ። አዲስ አበባ ገባን። ሰውየውን ስልክ ስደውልለት አዲስ አበባ ስደርስ ስልኩን ዘጋ።
ከዛ?
ኧረ ምን ተዛለው። በኋላ ላይ እዛ አሜሪካ ግቢ ነው አሉ የኛ ሀገር ሰው የሚገኘው። ፈልጌ እዛ ሄድኩ።
እሺ።
እዛ ስሄድ የኛ ሀገር ሰው ሰልጠና የጀምራለይ በየት እኔ ሽመሌን እንዲያስኩ እኔ ጥጌ ዳስኩ አይኔ ሙልግጥ እንዳለ ነጋ። የነጋ ጊዜ አንድ ሀገሬ ሰው አገኘው። የውሃው ችግር አሁንም አልተፈጠመ። ውሃ ችግር አሁንም አለ። የውሃ ባምብ እንገዛለን ብሎ የኛ ሀገር ሰው ሄዷል እዛ።
ሄዷል እዛ።
በየአመቱ ነው የሚበላቸው እዛ ሀገር። ትኩረትም አልሰጡን እንጂ አሁንም እየተበላሸ ነው። 27 ዓመት።
ይገዛል እየሄደ።
ኢንሻአላህ ከአሁን ባብይ ጊዜ ይገዛል። የማይገዛ ነገር የለም።
ይገዛል። አብሽር።
አሁን ኋላ ያየህ እንደሆነ እዛ ሄድኩኝ። የእኛን ሀገር ሰው ያዝ አልኩት። ያችን ያዛልኩትና እቃዋን እንደ ዝም ብዬ ስዳፋ አውቶቡስ እንትን ይሄ አንበሳው ተኝቷል።
አውቶቡሱ ላይ?
አይደለም፣ አንድ ቦታ ላይ እንደ አውቶቡሱ እንትን ደጃፉ ላይ አንበሳው ተኝቷል። ያን ያየሁ ጊዜ ሲልህ ሀገር ሰው አንበሳም ያለ ምን ያለ እንዴ ብዬ እንደ መጠጋትም እንደ መፍራትም አልኩና ስል ሰዎቹ እየሄዱ ጠጋ እያሉ ፎቶ ይነሳሉ። ይሄ ነገር ሩህ የለውም መሰል አልኩና ትክላ ብሔራዊ ቲያትር ነው አሉ። እዛ ቆምኩና እምባዬ ጠብ ጠብ አለ። ምሳ ሰዓት ደረሰ። ይህም ከንፈሬም ደረቀ። 7 ብር ናት ኪሴ ያለ ማዲዮ ላይ ሄድኩና ስልክ ደወልኩለት።
የቀረች።
ጋሼ ወበን ያስኮለኮልከኝ አይደለም ቶሎ አሁን አትመጣም አልኩት። ወይና ያለው እዛ አንበሳው ስር ቁጭ ብያለሁ። ወይ የትኛው አንበሳ አለኝ። እኚህ ምንድን ነው ሐውልቱ ጋር ነው አንዳች የሚያህል አንበሳ ተኝቷል ደጃፉ ላይ እዛ ቆም ያለ ሰዎችን ፎቶ እየተነሱ ነው አልኩት። መጣና ወሰደኝ ብቶሎ ባስቸኳይ። እዛ ሄድን ጊዜና ምን አለህ ቤቱ ገባን፣ ወሰደኝ። ቤት ተገባን በኋላ እህቱ ቅብጥ ያለኝ ነገር።
እህቱ?
እረገኝ እህል የምነካ መስልህም እንዲያው በክ ጨረሰች እንጂ።
አክ እንዴት ነው
እራትህን በላህ ትለኛል። አዎን እኔም ደግሞ ፋሽን መሰለኝ።
አየ።
ክታላልኩኝ ምሳ የማያቀርቡ መሰለኝ። መቼ መተህ ነው አለች። መቼ መተህ ነው ስትለኝ አሁን ነው
አንተ ጭራሽ ወድ ብሶሃል።
አዎ አሁን ትተኛለህ እንዴት አነጠፍሽልኝ እተኛለሁ አልኳት።
እንደ የወሎ ቋንቋ ያመልጥህ ነበር አሉ ጂስሜን ምናምን ስትላ።
አዎ ከዛ በኋላ እነሱ ለካ ቢያዥ ላይ ምንድን ነው የሚሉት? ቢያኞ ቤት ነው።
ባኞ ቤት።
ባኞ ቤት አሉት። እኔ ባኞ ቤት ግባና ተጣጠብ በቃ ምናምን ብሎ ሳሙናና አንዳች ጡል የሚያህል እንትን ሻምቦ ይዛ መጣኝ።
እሺ።
አሁን ነው ሻምቦ መሆኑን የባነንኩት።
ያኔ አታውቅም።
ወይ ታውቅልሃለሁ። እኔ ተርሻ ቤት ነው፣ ቤት እርሻ ነው። የኛ ሀገር ሰው ልማት ነው፣ ሸንኮር መቆፈር ነው፣ አትክልት ነው፣ ማንጎ ነው።
ሻምፖ የት ያውቃል?
ወይ ታውቅልሃለህ። የኛ ሀገር ሰው ዲያፋ ብዬ ቦርከና ላይ ለጢስ ያመጥቼ እገባልሃለሁ። አሁን ኋላ ያለ ጊዜ ናግባ አለች። ቆይ እንግዲህ ጅስሜን ነው እንዲህ አልኳት። ምንድን ነው ጀሰመ? ኧረ ቆይ እንጂ ገላህን ነው እንዴ ጀሰድህን ነው እንዴ የምትይው አልኳት።
እሺ።
ምንድን ነው ጀሰድ? ኧረ አትሞላፈጂ ገላዬን ተሆነ ልታጠብክ አልኳት። አይዋ አይዋ አለችኝ።
ገላ ገባት።
ገና ገባ አይዋ አይዋ አለችኝ። ገላዬን ተሆነ ልታጠብክ አልኳት።
ችክ ፋሽን መስላ ነው አንተ የምትላት።
አዎ ተዛ በኋላ ረገ ጆሮዬን ይዛ ጓደኞቼም ሲመጡ ናማ አንተዬ ና ቶሎ በናፈር ትለኛለች። አለሁ ብዬ እላለሁ። ጆሮዬን ይዛ እንደ እንጀራ ታቅረበኝ ጀመር ሰው ፊት እንዲህ ነሽና ጋሼ ዛሬ ሀገሬ ታልመለስከኝ ሙቼ እገኛለሁ አልኩ።
ባሰ ሆድ።
ሆድ ባሰኝ። እሱም ደግሞ ደቡብ ሂጄ culture ቀርጬ ኧረ እኔ ስለ አንተ culture ምን አገባኝ በቴሌቪዥን አሳይሃለሁ ብለህ ይዘህ መጥተህ እናቴ ናፍቃኛለች ቶሎ መልሰኝ አልኩት።
ጀባ ቀሃ ጀባ።
ኢማን ጀባ በረካ ጀባ ምቀኛችን ገደል ይግባ። ብስሚላህ እኛም እንሁን ባላጀባ ባላበባ አላልሸን ወራሪን አስወራሪን ድግምተኛን መተተኛን የበሬ ጅራ ቆማቂን ኢትዮጵያ ልትነሳ ስትል አታስነሳም ያለን ብስሚላህ አላህ አንሳው። ብስሚላህ ረህማን ረሂም ኮረና የሚባል ነገር ንቅል አድርጎ ተበቃ ተስሩ ተኢትዮጵያ ላይ አላህ ያንሳልን። እንዲህ ያለ በል አንፈልግም። የኢትዮጵያ ሕዝብ ደግሞ እንደው እስቲ ይግባህ አቦ ውሉ ጠፍቶሃል። የኢትዮጵያ ሕዝብ ውልህ ይገኝ።
ዝም ብለህ የገዛ ወገንህን እየጨፈጨፍክ እንብላበት። አቦ አታጋጨን፣ አታናጨን። ቢስሚላህ ረህማን ረሂም። አንቺም ደግሞ ያልተገደርሽ እንዲሁ አላህ ይገድርሽ። የቃሉን መፍትሄ ይገኝ። ወረዳችንንም አላህ ይስጠን። ቢስሚላህ ረህማን ረሂም። ብድግ አድርጎ ሲያበቃ ደግሞ እኛ ስንበላ አትበሉም ያለን ገለል አድርጎ ሲያበቃ ቦርከና ወንዙ መጀን ብለው አላሁመ ሶሊ።
እንቀጥላለን።
አያደግ መርሀባ።
አንዱ አዲስ አበባ አረፍ ብለናል። የአዲስ አበባ ሰው የወሎን ሰው ዴ ይላል ይሉናል።
ግጥም አድርገን ወላሂ ዴ እንላለን እንጂ መገለጫችንም እነሱም ክብለው ታውቀዋል።
ዴ እንላለን እንጂ። አይደለ?
እኛም አለ ወላሂ አብደይ እያልን እንኖራለን። ሰይድ ወላሂ ዴ ደማከሴ ሽቱ ደማከሴ እያልን እንኖራለን።
ይሄ ባህላችን ነው።
ይሄ በግድ ይሄ ተውጭ የመጣ የየ የኖ ሜን ከሞ ሜን ያ ሜን ይሄን አልሰማውም። ወላሂ እንደምነህ አብዶ እያልኩ እኖራለሁ። አቦጃላ ተነካካ እያል
አረ ደስ የማይለኝ እኔ እንደው ጌታ
ልጅ ሄደ ሱሪ ተታ እየጠበበ ነገር ተመጣ ወዲህ ተይ ተጀራ ተጎን በግድ የከተማ ላይ ሆናለሁ ብዬ ካፍቴሪያ ሊረግጡኝ ነህ።
አንተም አድርገሃት ነበር አለ። በግድ ካፍቴሪያ የሚታዘዝ አጣ።
ኧረ ማን ይታዛል?
በሽር ስትሄድ
ደጃው መጥቷል እያሉ
ከዛ ሲኪኒ ለበስ።
ይህችን ተታች አስጠበብኩልህ ጊዜ ሁሉም ተወንበሩ ብድግ እሰይ የኔ ጌታ ልብስ ያስከብራል አብዱ እያልኩኝ ዴንታል ተውታ።
ልብስ ያስከብራል፣ አንድ ጉዳይ ላነሳብህ።
መርሀባ።
ምነው ሸዋ ኢንተርቴይንመንት ጋር ነበር ዘሙዬን የሰራኸው?
አዎ።
እሺም የሸዋ ሰው አንተን እንደሰራልህ ነው። አድርገህም ሰርቶልሃል።
ተጫወተብኝ ኳስ አረገኝ ዘንድሮ።
ምነው ሸዋ ኢንተርቴይንመንት ዘሙዬ በጣም ዩቲዩብ ላይ በጣም በብዙ ሰው ነው subscribe የተደረገው፣ ብዙ ሰው ነው የተመለከተው ወይም view ያደረገው ማለት ነው። ነገር ግን
700 ምናምን ሺህ ህዝብ ነው like እና share ያደረገው።
ምንም ነገር አልሰጠህም።
ወላሂ ድንቡሎ እንግዳ ወይ ዝክ የኛ ሀገር ሰው ጠርቶ እንኳ ሰርተፍኬት አልሰጠኝ። ሀገራችንን አስጠላህ ብሎ እንኳ ስብሰባ ላይ ጠርቶ ወረቀት እንኳ አልሰጠኝ። ወይ የመኖሪያ ቤት አልሰጠኝ። ይኸው አባቴ ጋር ሚስት ልንላወጥማ መብራት የጠፋ ጊዜ ምን ያህል ይሄ ሰው አንድ ቤት ነው ያለ ነው አባቴ ጋር ምን ያህል ወደ ይሄን እንኳ ገብቶት እንኳ ኧረ ወረቃ ይቅር እንግዲህ መኖሪያ ቤቷ እንኳ እንደው እናስቲ እንደው ሀገራችን እናስጠርተሃል ወይ ተዛ አልተጠቀም።
አብራችሁ እያለ
እኔም የሀርቡን ነገር የቃሉን ነገር አንጀቴ ላይ አስሬ መንግስትም ትኩረት ሳይሰጠን
ከወቅት ባህር ዳር ሄድክ። ባህር ዳር ሄድክና ቱባውን ባህል ነው የማሳየው ብለህ እምቢ ብለህ ሞፈርና ቀንበር ይዘህ መድረክ ላይ ወጣህ አሉ። እስኪ ስለ እሱ አጫውተኝ።
መድረክ ላይ ይዤ ወጣሁን ድሬ ያው ተዝ ባሃጉሎ በእንትን በባባ እያረኩና ያንን ቀንበርና ሞፈሩ ተዝ ሰርቼ እዛው ገባሁ። ሰው ገረመው፣ በጣም አጀበው። ለኪነ ጥበብ ያለንን ፍቅር አደነቀው። ኋላ ላይ እንድሬ ጋ ምካሽ ዱላ ምካሽ አለን ለፍየሌ ላይ ሙዚቃው ላይ ኋላ ተማከትንና ሶስት መክተክ በአራተኛው እንዲህ አድርገህ ዱላ ተጀርባህ ይመታል።
ሙዚቃው ላይ
እየመከትኩ እንደ ተዋብዱ ተዋብዱ እያልኩ እየመከትኩ ወደ ህዝቡ ስገባ ህዝቡ ሙሽልቅ ብሎ ወጣ።
ወጣ?
ደነገጠ። የእውነት መሰለው። እኔም ሳንጃ የመዘዝ ቆሮ አለልህ እንግዲህ አጎጃም ሰው ኦሮ ኧረ ግመኛ አፍንጫውን ቆርጦ ከለው እኮ አንተ አለ ጊዜ እኔም ጅ ሲሞምቀው እንግዲህ አንተ አልኩና እንደው ወደ ህዝቡ ሩጫ አደረኩ ጊዜ ግሽልጥ ብሎ ተመድረክ ብቻዬን ቅርት።
አጎጃም ሰው? ያ ሙዚቃ ግን አሸነፈ ይባላል።
አሸነፈ። አንደኛ ወጣን፣ ተሸልመን አዎ።
አንደኛ ወጣችሁ ከክልሉ ማለት ነው።
በቃ ቱባ ባህል ነው።
እንግዲህ ዑመሬ በጣም ብዙ ቦታ እንግዲህ ብዙ ቦታ ሰርተሃል።
ብዙ ቦታ ሰርቻለሁ፣ ግን የሰራሁበትን ያህል ዋጋዬን አልተከፈልኩም። አንድም ነገር በሙዚቃ በኪነ ጥበብ የገዛ ሀገሬ እንኳ thank you እንኳ ብሎ ወረቀት እንኳ የምስክር ወረቀት አልሰጠኝ።
ወሎ ላሊበላ ባህል ቡድን ነበር ሁለተኛ ከተቋቋመ በኋላ ማለት ነውና እዛ እያለ ብዙ ስራዎችን ሰርተሃል። ምን ያክል ሙዚቃዎች፣ ምን ያክል ክሊፖች ሰርተሃል?
ወደ ሶስት አራት ሰርቻለሁኝ። እንድሬን ሰርቻለሁ። እንድሬ ራሴ ድርሰት ነው። ኑሩ ሰላማ ላይ እኔ ነው። ዘሙዋም የኔ ነው። ሶስት ቦረና ላይ ሰርቻለሁ። አራት ብዙ ሰርቻለሁ። ወደ አምስት ስድስት ግን ምንም ያገኘሁት ነገር አሁን ደግሞ አዲስ ቅድም ስዘፍን የነበረው ግጥሞቹን በሀርቡ ዙሪያ አድርጌ የሰራኋቸው ስራዎች አሉ።
አሁንም እየሰራህ ያለው ነገር
እነዛ ላይ አሁን በፋይናንስ እጥረት ባለፈው ያቆምኩትም አለ ሸብረብ የሚል። ሙዚቃ ደግሞ ከግል አውጥተህ የምትሰራው ነገር አይደለም። ይሄ የምታየው ሙዚቀኛ ሁላ ስፖንሰር እየጠየቀ ነው። አሁንም የሚያግዙ ከሆነ ስራ ጀምሬያለሁ ይገዙኝ፣ የማያግዙኝ ከሆነም ደግሞ አልቆምም፣ በጨርቄም ቢሆን ለምኜ ስራዬን እሰራለሁ። ይሄን እንደው ተደመዋ አሳዋ እንደምን ነው ከማሰረ እንዴት ነው ዋ ሆዬ ነኒ በዚህ ውር ንክም ንክም።